አያልቅብሽ፣ አያልቅብሽ። እኔማ ተዋረድኩ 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 ተዋረድኩ። ፍቅር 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 እያልኩ አያስተኛኝ፣ አያስበላኝ፣ አያስተኛኝ፣ አያስበላኝ፣ አያስጠጣኝ። እንዲህ ቁሜ ቀረሁልሽ እልሻለሁ። እንደው ቆሜ ቀረሁልሽ፣ ቆሜ ቀረሁልሽ። ፍቅር ማለት እንደው ትርጉሙንም ምኑንም ሁሉም ነገሩ ስትነግሪኝማ አይምሮዬ እንደዚህ እያለ አንዱ እየተውኩት፣ አንዱ ደግሞ እየጠጣሁት፣ አንዱ እያስተኛሁት፣ አንዱ ደግሞ እያጠብኩት ነው ያለሁት። ምንም ነገር ማቀው ነገር የለም። እስኪ ምከሪኝ፣ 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 ምከሪኝ። ልምከርሽ፣ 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 በደንብ አድርጌ ልምከርሽ። አሁንም የልብ ፍቅር ይኑርሽ። ከማንም ጋር የልብ ፍቅር ካለሽ ልብስ ንጹህ አድርገሽ ወደፊት መጓዝ እንጂ ወደ ኋላ መሄድ ያንንም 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 አይተሽ ዓይንሽን እንዶ እምባ እንዳይሸክር እንዳታለቅሺ። አንዱ ከልብሽ ከወደደሽ ከልብሽ የመነጨ ፍቅር እንጂ ከስሜት የሚመጣው ስትበይ ይበላል፣ ሲተኝ ሲተኛል፣ ስትሄጂ ይሄዳል። እንዶ አይ ስትታጠቢ የሚታጠባል። እሱ ደግሞ የስሜት ፍቅር ነው የሚባለው። እሱ ነው የምልሽ። እንደው እንደምንም አድርገሽ ዋጥ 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 አድርገሽ ትኝት ታስደርጊውና እውነተኛ ፍቅር ወደ ቀጥታ ሚሪው። ይሄ ነው የምመክርሽ። አላህ ይጠብቃችሁ። አላህ ከእናንተ ጋር ነው። ሰላማችሁ ይብዛልኝ። ቀጥለዋል። በደንብ አድርጋችሁ like አድርጋችሁ share እያደረጋችሁ ስሙት ማለት ነው። ተማሩ። እሺ፣ በደንብ አድርጋችሁ ተማሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዩ ምኔስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፊያ ናችሁ? ከይር ናችሁ? አማን ናችሁ? እኔ ያለሁ አልሐምዱሊላህ ከይር ነኝ፣ ጤና ነኝ፣ አፊያ ነኝ። ዱአ አድርጉልኝ፣ ዱአ አድርጉልኝ፣ በደንብ አድርጋችሁ ጸሎት አድርጉልኝ፣ ዱአ አድርጉልኝ። በሰላም በአፊያ በጤና በካይር ከአባት እናቴ እንድጨመር እና መንገድ ልጀምር ነው ኢንሻአላህ በአላህ ፍቃድ። መቼ እንደሆነ አላወቅኩም። ሁሉም ነገር በቃ ጨርሼ ያለው ለመግባት ደግሞ ዝግጁ ነኝ። ዱአ አድርጉልኝ። በዚህ አጋጣሚ like አድርጉልኝ፣ share አድርጉልኝ፣ አትርሱኝ። እኔም እመጣለሁ። Like አደርግላችኋለሁ፣ share አደርግላችኋለሁ። እንደፈለግን በቃ ፈታ ዘና ብለን እንሰራለን ሀገራችን ገብተን ኢንሻአላህ በአላህ ፍቃድ። ለሀገራችን ሰላም፣ ለአፊያችን ሰላም፣ ለጤናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር አላህ ያርግልን። የሚመጣው በላአ ሁሉም አላህ የያዝልን ኢንሻአላህ ይሆናል። ማይሆን ነገር ምንም ነገር የለም። አሁን ድራማዬ በደንብ አድርጎ ቀጥለዋል። Like share እያደረጋችሁ እሺ። ፍቅር ትርጉሙ ምንድን ነው? ቀጥሏል። ክፍል 5 ነው። እሺ። አይ ወገኛይ፣ አይ ወገኛይ፣ አንቺ ቆይ ይሄን ያህል የመከርኩሽ ቆይ ፍቅር ሲይዝሽ እንዴት ነው? አንቺ ያንንም ትያለሽ፣ ያንንም ትያለሽ፣ ያንንም ትያለሽ። ፍቅሩ ደግሞ መቼ ያወቅሹ? መቼ ያወቅሹ? አላወቅሹማ። በደንብ የልብሽ ፍቅር ሳይሆን የስሜት ፍቅር ነው የያዘሽ። እኔ መክሬሻለሁ፣ ዛሬም መክሬሻለሁ፣ ባለፈም መክሬሻለሁ። ፍቅር ሁለት አይነት ናቸው። ፍቅር ብዙ አይነት ናቸው። እንደውም ቁጥር ስፍር የላቸውም። በስሜት የሚመጣ አለ። ከልባችን ከራሳችን የተፈጠረ እውነተኛ ፍቅር አለ። እውነተኛ ፍቅር ከሌለ ሀገርም የለም ምንም ነገር የለም እያልኩሽ ያለሁት። አዎ ባለፈም ብዙ ነገር መክሬሻለሁ። ጠይቅኝ፣ ምንም ነገር ትንትን አድርጌ እነግርሻለሁ። አያልቅብሽ፣ አያልቅብሽ። እኔማ ያንንም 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 እያልኩ ሁሉንም ቆንጆ አይኔ ላይ መጥቶ ጥርክ አይኔ ማለት መጥቶ በቃ ምንም የሚጨብጠው ማይዘው ማጣውኩ እና የምን ፍቅር ነው ብዬ ስልሽ አንቺ ደግሞ የስሜት ፍቅር ነው፣ ትክክለኛ ፍቅር አይደለም፣ የልብ ፍቅር አይደለም፣ የልብ ፍቅር የመነጨ አይደለም፣ ዝም ብሎ የያዘሽ ፍቅር ነው ብለሽኛል። ታዲያ እስኪ ትንትን አድርገሽ ብትነግሪኝ እኔማ ያንንም አይና እንደ አይኔ ቅልው ቅልው ያደርገኛል። ያንንም አይና የትኛው እንደምጨብጠው የትኛው የኔ እንደማደርገው አጣሁኝ እልሻለሁ። እኔማ እንደ ሻርቤ ጣል አድርጌ ወደ አንቺ ሮጥ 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 እያልኩ ነው የምመጣ። እንደ አሁንማ እስኪ ምክር ስታደርግኝ እንደ ቀጥላለሁ ብዬ አስባለሁ። አይ አይ ተይኝ እስኪ አይ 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 እንደው እንደዚህ አድርጎኛል፣ እንደዚህ እንደዚህ ዝልፍልፍ አድርጎ አውሎኛል። ከስራዬም አልሆን እንቅልፍም አያስተኛኝ፣ አያስበላኝ፣ አያስጠጣኝ። ወይ ተይኝ እስኪ ተይኝማ። አይ አንቺ ፍቅር ማለት ነው አሁን ዋና ትክክለኛ ፍቅር ጎንበስ ማያስደረግ ቀና ብለሽ የምትሄጂበት ነው። እንዶ አንገት ማያስደፋ ማለት ነው። ከልብሽ ምንጭ አድርገሽ ለሀገርም ሆነ ለምንም ሆነ እኔ ለፍቅር ለወንድና ለሴት ብቻ አይደለም። እንዶ የምመክርሽ ነገር አሁን እንዶ ከልብሽ መነጭ ያደረገው ፍቅር እንደው ፍቅር የሚባለው ነገር ትርጉሙ ሳናቀው ጥልቅ ብለን ወይ ፍቅር ያዘኝ፣ ፍቅር እንዴት ነው የኔ ፍቅር፣ የኔ ማር፣ የኔ ቾኮሌት እንላለን። አይ ወገኛ፣ አይ ወገኛ፣ አይ ወገኛ! የእኛ ሰው እንደው ፍቅርም አወቀበት አላወቀበት ትርጉሙ ሳያውቀው እንደው ትዳርም ጥልቅ፣ ክብርም ጥልቅ፣ ሁሉንም ጥልቅ፣ ከዛ ደግሞ ውልቅ ነው የሚለው። መጀመሪያ ጥልቅ ጥልቅ ሳይል ውልቅም ሳይል መጀመሪያ ቆም ብሎ ማሰብ አለበት። ማሰብ ያለብን ነገር ይሄ ፍቅር የምን ፍቅር ነው? ነገ ትቶኝ የሚሄድ ነው ወይ ከራስ የሚኖር ነው ብለን ዝግጁ መሆን አለብን። አይምሯችን ማስተካከል አለብን። ራሳችን መሆን አለብን። ከዛ በኋላ ነው ፍቅር የትኛው እንደሆነ የምናውቀው። ዛሬማ ወንዱም ይወጣል፣ ሴቱም ትወጣለች። በአይን አፈር በአይን አፈር ልጆቹ ይሄ ብትን አድርጎ ሰይጣን እየተጫወተበት ነው። ባለፈም ነግሬሻለሁ፣ አሁን አልደግምልሽም እሱ። ስለዛ አንቺ ጠንቀቅ በይ። አዎ እየመከርኩሽ ነው ያለሁት። እኔማ አንዱ አየውና እንደው የኔ ፍቅር የኔ ወለላ እያልኩ ጻፍ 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 አደርግለታለሁ። አንዱንም ደግሞ የኔ ፍቅር ብዬ ጻፍ ጻፍ አደርግለታለሁ። ሁሉንም ፍላጎት አለኝ። ታዲያ የትኛው ፍቅር እንደሆነ አላወቅኩም ነው የምልሽ። የትኛውን ፍቅር እንደሆነ፣ የትኛውም እውነተኛ የትኛውም የስሜት ፍቅር እንደሆነ አላወቅኩትም ነው የምልሽ። ይሄን ብቻ ለመክርኝ ነው። ያንን ባሌ ከፈታሁት በኋላ እንዶ ቅልሽልሽ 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 እንዶ ሜዳ ወጥቼ ልጦጥ ውጪ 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 ነው፣ ፍቺ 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 ነው የሚለኝ። እንዶ ውጥት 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 ነው የሚለኝ። እንዶ በውሃም አያስጠጣኝ። አንዳንዴ ደግሞ ኩርምች ብዬ ብቻዬን አስባለሁ። አይምሮዬም እንዶ ቅርፍ አደርገኛል። እስኪ ይሄ ምክር ደግሞ እስኪ የሆነ ነገር ጣል አድርግልኝ። እንደዛ ነው የሚያደርግሽ። እንደዛ ካረገሽማ የመጀመሪያ ባልሽ በልብሽ ትወጂው ነበር? እስኪ ንገሪኝ፣ በልብሽ ትወጂው ነበር? ፍቅር ማለት ከልብ የመነጨ እምነት ያለው ትክክለኛ የሄደው የአባት እናቶቻችን ፍቅር ነው። ትክክለኛ ፍቅር ከልባቸው ምንጭ አድርጎ አውጥቶ ምንም ነገርም ቢመጣ ምንም ነገር ቢመጣ አንዳቸው አንዳቸው ሲያወሩ አንዳቸው ደግሞ ምንም አፋቸው በሉጋም አድርጎ አንዳቸው ከጓዳ እየወጡ አንዳቸው ከዚህ ጋር እየወጡ አንዳቸው ቤት ቁጭ እያሉ፣ ኧረ አሁን የገጠሮች እኮ በበፌ በእንትን ነው የሚደበቁት የነበረው። የሆነ ባሎቻቸው ሊመታቸው እንዲህ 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 ሲል ሲመጣ አይ ይሄንማ አያዋጣኝም ብሎ እንደ ወይ ከጓሮ ትወጣና እንዴ ይህ ብላ ነው የምታየው። ይመጣብኝ ይሆን ሊመታኝ ይሆን ምናምን አይደለም፣ እንዲህ ብላ ታበርድለታለች። አዎ ይበርዳል ማለት ነው። እሱ ደግሞ አይ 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 ይልና ዱላውን ይዞ ወይ ሀላንጋ ነው ወይ ቀበቶ ነው የሚይዘው። እሱ ይዞ ሲመጣ እሷ ደግሞ በረድ ነው የምትለው ነበር። ዛሬማ አሁን ትክክለኛም ነገር የምነግራችሁ የስሜት ፍቅር ነው የሚኖራችሁ። አሁን ባሎቻችሁ ትታችሁ ባሎቻችሁም ትታችሁ ሀገራችሁ ምጠሉ የስሜት ፍቅር ነው እንጂ ከልብ የመነጨ ፍቅር አይደለም። ከልብ የመነጨ ፍቅር ራሱ የቻለ ደርባባ ዘና ፈታ ያለ ከሀገር ከራሳችን የተፈጠረ ነገር ነው የምላችሁ። እና አንቺ አሁን ጠንቀቅ የምትይው አንዱ ከልብሽ ሲወድሽ ድረስ ዝም በይው። ከዛ ሁሉንም ጥርግርግ አድርገሽ ከልባሽ አውጪያቸው። ስሜትሽን ዋጥ አድርጊ፣ ወደ ታች ወደ ታች ዋጥ እያረግሽ እንደ ውሃ ሳትጠጪ እንደ ውሃ እያረግሽ ቆም ብለሽ አስቢበት ነው የምልሽ። አስቢበት። አይ ወገኛ ተይ፣ በቃ ይሄ ነው የምመክርሽ። አሁንም ምክር ብዙ ፍቅር አለ፣ ብዙ የምመክራችሁ ነገር አለ። እኔ ስላልተመቸኝ ነው። ያው ካልተመቸኝ እንደዚህ በእንትን መጥቼ ነው አንድ ጣል ጣል ማድረግላችሁ እንጂ እኔ አሁን ቀጥታ ነው የምነግራችሁ። ስለዛ ፍቅር ማለት እሱ ነው። አያስበላኝ፣ አያስጠጣኝ፣ እንዲህ ያደርገኛል፣ እንዲህ ያደርገኛል፣ ፍልቅልቅ ያደርገኛል። መጨረሻ ላይ ደግሞ ስሜቱ ሲጠፋ በአይንሽ አፈር በአይንህ አፈር በአይንሽ አፈር በአይንህ አፈር፣ ሀገሬ እንደዚህ ናት እንደዚህ ናት እያለ ነው። እንደዛ እሱ የስሜት ፍቅር ነው። ስበዩ ይሄዳል፣ ስትበይ ይመጣል፣ ስታዩ ይተወሻል፣ ስተኝ ይተኛል፣ ሲሄድ ይመጣል። እሱ ነው። አዎ ከዚህ በላይ የምመክርሽ ነገር የለም። አሁንም ቀጥልበታለሁ። በደንብ ነው የምነግርሽ። አዎ በደንብ ነው የምነግርሽ። Like share እያደረጋችሁ subscribe እያደረጋችሁ ውድድ ነው ማድረጋችሁ ብያቸዋለሁ። በግራ እጄ ብያችኋለሁ። ባላችሁበት አላህ ይጠብቃችሁ። ዱአ አድርጉልኝ። በዱአ ነው ሀገሬ ሄጄ ደግሞ በደንብ እሰራላችኋለሁ። ቁጭ ብዬ በወረቀት እያንዳንዱ ተንትኜ ነው የምነግራችሁ። Like share እያደረጋችሁ ጠብቁኝ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። እወዳችኋለሁ።